ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
ክቡራትና ክቡራን አድማጮቻችን እንደምን አመሻችሁ። ዛሬ ዕለቱ ጥር 1 ቀን 2009 ዓመተ ምህረት ነው። አስተናጋጃችሁ እቴጌቱ ነኝ። የዛሬ ፕሮግራማችንን ዝርዝር ላስተዋውቃችሁ። መጀመሪያ የተለመደው የዕለቱ ዜና ይቀርባል። ከዛም በመርፌ የሚሰጡ በእጅጉ የተከለከሉ ገዳይ መድኃኒቶች የወያኔ አዲሱ መሳሪያ በሚል ርዕስ አንድ ጽሑፍ ይኖረናል። ከዛም በትላንትናው ምሽት ሶስት የአማራ ድርጅቶች ወደ ውህደት መድረሳቸውን የሚያመለክት መግለጫ ደርሶናል፣ እናቀርበዋለን። ከዚያም አክቲቪስት ሊዲያ ዘውዱ ጋር ያደረግነው ቃለመጠየቅ ተከታይ ክፍል ይቀርባል። በመጀመሪያ ግን ለዜናው ደምስ በለጠ።
ክቡራትና ክቡራን አድማጮቻችን እንደምን አመሻችሁ። ከዚህ ቀጥዬ የዕለቱን ዜናዎች አቀርብላችኋለሁ። አስቀድሜ ርዕሰ ዜናዎቹን ላስተዋውቃችሁ። ያልተመረመሩና ምንነታቸው ያልታወቁ መድኃኒቶችን ወያኔ የወስፋት መድኃኒት ነው መውሰድ አለባችሁ በማለት በአማራ አካባቢዎች ሰዎች በግዴታ እንዲወስዱ እየተደረገ መሆኑ ተሰማም። ወያኔ ሻዕቢያንና ተላላኪዎቹን ከወጋችሁ የምናስታጥቃችሁን መሳሪያ እንባርክላችኋለን የሚል የማታለያ ዘዴ በመጠቀም የወሎንና የሸዋን አማራ በጎንደርና በጎጃም አማራ ላይ ለማዝመት እየሰራ ያለበት ሁኔታ እንዳለ ታወቀ። የሙስሊሙን እምነት የመብት ጥያቄ አስመልክቶ እስር ላይ ከሚገኙት ታሳሪዎች ውስጥ ስድስተኛው ተከሳሽ እዚያው ችሎቱ ላይ የወያኔን የፍትህ ስርዓት ግፈኛ እንደሆነ ገለጸ። የአማራ ሐኪሞች ማህበር ፕሬዝዳንት ከባህር ዳር ከታፈነ ከ3 ቀናት በኋላ የት እንደደረሰ ታወቀ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን እነሆ። ወያኔ በአሁኑ ሰዓት በአማራው አካባቢ በመንቀሳቀስ ከኛ ጋር አብራችሁ ሆናችሁ በሰሜን ጎንደር የሚንቀሳቀሱትን ሻዕቢያንና ተላላኪዎቹን ከወጋችሁ የምናስታጥቃችሁን መሳሪያ እንመርቅላችኋለን የሚል የማታለያ ዘዴ በመጠቀም የወሎንና የሸዋን አማራ በጎንደርና በጎጃም አማራ ላይ ለማዝመት እየሰራ ያለበት ሁኔታ እንዳለ ተሰምቷል። ወሎ በራሱ በሰሜን በኩል የተወሰዱበት መሬቶች ስላሉት ያን በማሰብ በሰሜን ጎንደር እየተደረገ ያለው የአማራ ማንነት ተጋድሎ የራሱ እንደሆነ በማወቅ ለወያኔ ትግሬዎች ጥሪ እንዳይታለል ሲሉ ከስፍራው ዜናውን ያደረሱን ሰዎች ተናግረዋል። ሸዋም ቢሆን በወያኔ ጥርስ ውስጥ ከገቡት የመጀመሪያው ገፈት ቀማሽና የወያኔ ሰለባ በመሆኑ ለመሳሪያ ብሎ ወንድሞቹን እንዳይወጋና እንደዚህ አይነቱን የወያኔ ስራ ማክሸፍና ሕዝባችን ማንቃት ከሁሉም አማራ የሚጠበቅ ነው ብለዋል። በአሁኑ ሰዓት በጎንደርም ሆነ በጎጃም የሚደረገው የአማራ ማንነት ተጋድሎ በአማራ ሕዝብና በትግራይ ነፍሰ ገዳዮች መካከል የሚደረግ እንደሆነ በማስረዳት ወገን በወገኑ ላይ እንዳይዘምት ማድረግ ይገባናል ይላሉ እነዚሁ መረጃውን ያደረሱን ሰዎች። በአሁኑ ሰዓት የሚደረገው የአማራ ማንነት ትንቅንቅ ተጋድሎ ራሱን ከጥቃት ከሚከላከለው አማራና በትግራይ ነፍሰ ገዳዮች መካከል እንደሆነ ሕዝባችን ሊረዳና ማንኛውም አማራ የጠላት መሳሪያ ሆኖ የራሱን ወገን እንዳይወጋ ማድረግ ይኖርብናል። ሁሉም አማራ ይህን ወገንን የማዳን ስራ በሚችለው መንገድ መስራት ይኖርበታል። በመንግስት መስሪያ ቤቶችም ሆነ በወያኔ ሰራዊት ውስጥ ያላችሁ የአማራ ተወላጆች በሙሉ ለጠላት መሳሪያና መገልገያ ከመሆን ወጥተን ለአማራ ማንነት ተጋድሎ ከሚያደርገው ወገናችን ጎን እንቆም ዘንድ ጥሪ ተላልፏል። ወሎ ውስጥ ተነሱና ሻዕቢያንና ተላላኪዎቹን እንውጋና መሳሪያችሁን እንመርቅላችኋለን የሚል ቅስቀሳ በማድረግ ላይ ያሉት ወያኔዎች በኮምቦልቻና ከሚሴ ሀርቦ አካባቢ ህዝብ በማሸበር ላይ መሆናቸውንም ከስፍራው የተገኘው መረጃ ያመለክታል።
በተያያዘ ዜና እሬማ በተባለው የአማራ ደቡባዊ ግዛቶች የአባት ማህበር ተደራጅቶ ከአካባቢው ወያኔዎች ጋር በውጊያ ላይ መሆናቸው ተሰምቷል። ገበሬዎች በአካባቢው የሚመላለሱ ማንኛቸውንም ተሽከርካሪዎች በማስቆም ፍተሻ ጀምረዋል ተብሏል። የአማራ ማንነት ተጋድሎን በየቦታው በሚያግዙ ተመሳሳይ እንቅስቃሴዎች በየቦታው መደረጋቸው ለትግሉ ከፍተኛ ጠቀሜታ ይኖረዋል ተብሏል። ይህን መሳይ ትግሎች በየቦታው መደረጋቸው አማራ ለአማራ ወገኑን አማራነት ተጋድሎ መድረሱን የሚያበስሩ መሳሪያዎች ናቸው ተብሏል። በዚሁ እሬማ በተባለው የአማራ ደቡባዊ ግዛት ሁለት የአማራ አባቶች መስዋዕትነት ከፍለው ከትላንት በስቲያ የቀብር ስነ ስርዓታቸው በሬማ ቅዱስ ሚካኤል ቤተክርስቲያን መፈጸሙ ተያይዞ ደርሶናል። ያልተመረመሩና ምንነታቸው ያልታወቁ መድኃኒቶች ወያኔ የወስፋት መድኃኒት ነው መውሰድ አለባችሁ በማለት በአማራ አካባቢዎች ሰዎች በግዴታ እንዲወስዱት አድርጓቸዋል። ይህ መድኃኒት እየተሰጠ ያለው በጎጃምና በጎንደር የገጠር አካባቢዎች ሲሆን መድኃኒቱን የወሰዱ ሰዎች ወዲያውኑ ለሕመም ተዳርገዋል። እንደደረሰን ዜና መረጃ መድኃኒቱን የወሰዱት ሰዎች እንደሚናገሩት መድኃኒቱን እንደወሰዱ ወዲያውኑ በአፍና በአፍንጫቸው ደም እንደፈሰሰ፣ የበሉት ምግብ በደም ተቀላቅሎ እንዳስመለሳቸውና ራስ ምታትና እንደ ስካር እንዳደረጋቸው እንዲሁም ራሳቸውን ስተው ሆስፒታል የገቡም እንዳሉ ተሰምቷል። ይህ ብቻ ሳይሆን በትምህርት ቤቶችም ውስጥ ተማሪዎች በግዴታ እንዲወስዱ አድርገዋቸዋል። ለአንድ ሰው የሚሰጠው የክኒን ብዛት ለአዋቂዎችም ሆነ ለሕፃናት አራት አራት እንደነበር ከስፍራው የደረሱን መረጃዎች ያመለክታሉ። ስለዚህ ከዚህ ቀደም እነዚህን ያልታወቁ መድኃኒቶች ያልወሰዱ የአማራ ሰዎች የማያውቁትን መድኃኒት በተለይ ከወያኔ አገዛዝ ጋር ንክኪ ያላቸው ድርጅቶች የሚያከፋፍሉት ከሆነ ባለመውሰድ ብሎም ክኒኖቹን ለወደፊት ምርመራ ይረዳ ዘንድ ደብቆ በማስቀመጥ ተገቢ ጥንቃቄ እንዲደረግ ይመከራል። እስካሁን መድኃኒቶቹን ያልወሰዱ ቦታዎች ካሉ እነዚህን ክኒኖች ፈጽሞ እንዳይወስዱ ማሳወቅ አለብንም ተብሏል። መድኃኒቱ ስለ አማራነታችን እንዳናስብና በበሽታ ተጠምደን ስለ በሽታችን ብቻ እንድናስብ ሆን ተብሎ የሚታቀድልን መሆኑን ሁሉም አማራ ሊያውቀው ይገባል ሲሉ መድኃኒቱ ጉዳት ያደረሰባቸው ሰዎች ይናገራሉ። ክቡራትና ክቡራን አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከአማራ ድምጽ ራዲዮ ነው። የሙስሊሙን እምነት የመብት ጥያቄ አስመልክቶ እስር ላይ ከሚገኙ ታሳሪዎች ውስጥ ስድስተኛው ተከሳሽ እዚያው ችሎቱ ላይ የወያኔን የፍትህ ስርዓት አስመልክቶ ከፍትህ ስርዓታቸው ግፈኛ እንደሆነ ገለጸ ሲል የሙስሊሞች ኮሚቴ ልሳን ገልጿል። ከተከሳሾቹ አንዱ ከድር ታደለ ይባላል። የወያኔውን ፍርድ ለመስጠት የተሰየመው ዳኛ የ3 ዓመት ከ11 ወር እስር ፈረደበት። ከተፈረደበት በኋላ ለዳኛውና ለፍትህ ስርዓቱ በችሎት ላይ ንግግር አድርጓል። ስድስተኛው ተከሳሽ ከድር ታደለም ሁሉንም ተከሳሾች በመወከል እንዲህ ሲል ነው የተናገረው። የተከበረው ፍርድ ቤት ዛሬ ላይ ይህ ፍርድ ለምን ፈረደ ብለን አንቃወምም። ከበደን ብለን አንሱልን አንልም። እኛ ሰባታችንም ሙስሊሞች የመብት ጉዳይ በመጠየቃችን ነው የታሰርነው። ይህ ፍርድ ቤት ከፍተኛው ፍርድ ቤት በእኛ ሙስሊሞች ላይ ግፍ ሲፈጽምብን ቆይቷል። በእኛ ላይ ብቻ አይደለም። የጥፋተኛነት ብያኔ ያስተላልፈው ከአሚሮቻችን ወይም ከመሪዎቻችን ከነ ኡስታዝ አቡበክር አህመድ ጨምሮ የታሰሩት ሁሉ ላይ በነ ኤልያስ ከድር፣ በነ ከድር መሐመድ፣ በነ አማን አሰፋ ብሎም በተማሪዎቹ ላይ ጭምር ነው የግፍ ፍርድ የተፈረደብን። ዛሬ ብቻ በአህመድ እንድሪስ መዝገብ የተከሰሱት ላይና እኛ ላይ ግፍ ተፈጽሞብናል። እስካሁን በእኛ ጉዳይ ታስሮ በነጻ የተሰናበተ አንድ ሰው እንኳ የለም። ሁሉም ላይ ፍርድ ሲፈረድ ቆይቷል። የኢትዮጵያ ሙስሊሞች ግፍና በደል እስካልቆመ ድረስ ሰላማዊ ትግላችን ይቀጥላል በማለት እስረኛው ከድር ታደለ ገልጿል። ችሎቱ ላይ የተሰየሙት የወያኔ ዳኞች ለማስቆም ሲሞክሩ ችሎቱ ተረብሾ የነበረ ሲሆን ተከሳሽ ከድር ታደለና ስድስቱ ወጣቶች በህብረት ድምጻችን ይሰማ፣ ትግላችን ይቀጥላል እና አህመዲን ጀበልና ሌሎቹም ይፈቱ፣ መንግስት ከሃይማኖታችን እጁን ያንሳ በማለት እዚያው ችሎቱ ላይ መፈክሮቻቸውን አሰምተዋል። የወያኔ ፍርድ ቤት ዳኞችም ከድር ታደለን ችሎቱን ደፍረሃል ካሉ በኋላ ለሰፊው ሙስሊም ህዝብ ስንል ሁለተኛ እንዳይለመድ በማለት በይቅርታ አልፈናል ሲሉ መናገራቸውም ተሰምቷል። የአማራ ሐኪሞች ማህበር ፕሬዝደንት በባህር ዳር ከተማ ከታፈነ ከ3 ቀናት በኋላ የት እንደደረሰ ታወቀ። የአማራ ሐኪሞች ማህበር ፕሬዝዳንት በመሆን እያገለገለ የነበረው ወጣት ዶክተር ጋሹ ግንዱ በባህር ዳር ከተማ በወያኔ ወታደሮች ከተያዘ በኋላ ወዴት እንደሰወሩት ሳይታወቅ የቆየ ሲሆን ከ3 ቀናት በኋላ ባህር ዳር 09 ፖሊስ ጣቢያ እስር ቤት ታስሮ እንደሚገኝ ዘመዶቹ ሊያውቁ ችለዋል።
ከደረሱን መረጃዎች ለመረዳት እንደተቻለው ዶክተር ጋሹ በስርዓቱ ወታደሮች የታፈነው ባለፈው ሐሙስ ታህሳስ 27 ቀን ከገና በዓል 2 ቀናት በፊት ነበር። ምሽት ላይ ወደ ቤቱ ሲሄድ የታፈነው ዶክተር ጋሹ ለ3 ቀናት የት ታፍኖ እንደተወሰደ ሳይታወቅ ቤተሰብና ጓደኞቹን ሲያስጨንቅ ከርሞ ነበር። ዶክተር ጋሹ ክንዱ በአዲስ አበባ ጥቁር አንበሳ ሆስፒታል በሕክምና ዶክትሬት ተመርቆ በጎጃም በቡሬ አጠቃላይ ሆስፒታል medical ዳይሬክተርና በሕክምናው ዘርፍ ሀገሩንና ወገኑን በማገልገል ላይ ያለ ሰው ነው። በተጨማሪም የአማራ ሐኪሞች ማህበር ፕሬዝዳንት ሆኖ እየመራ ያለ ወጣት ነው። በተማሪነቱ ወቅት ደግሞ የኢትዮጵያ ሕክምና ተማሪዎች ማህበር ፕሬዝዳንት በመሆን በተለያዩ ዓለማት በመዘዋወር በሕክምናው ዘርፍ ብዙ ልምድ ያካበተ ባለሙያ ነው። ለዶክተሩ መታፈን ምክንያት ሊሆን የሚችለው በቅርቡ በ social media ተሰራጭቶ የነበረው የአማራ ነገድ ላይ የሚደረገው የወሊድ ቁጥጥር የወያኔ system መጋለጡ ሳይሆን እንዳልቀረ ታዛቢዎች እየገለጹ ናቸው። አማራ መሆን ወንጀል በሆነባት ኢትዮጵያ በጎጃም ክፍለ ሀገር በቡሬ አጠቃላይ ሆስፒታል በ medical ዳይሬክተርነት ሲያገለግል የቆየው ዶክተር ጋሹ በእስር ቤት ውስጥ በወያኔዎች ከፍተኛ ስቃይ እንደተፈጸመበት ምንጮቻችን ገልጸዋል። የሚሉት የዛሬ ዜናዎቻችን ነበሩ። ዜናውን ከማጠናቀቄ በፊት ርዕሰ ዜናዎቹን በድጋሚ። ያልተመረመሩና ምንነታቸው ያልታወቁ መድኃኒቶች ወያኔ የወስፋት መድኃኒት ነው መውሰድ አለባችሁ በማለት በአማራ አካባቢዎች ሰዎች በግዴታ እንዲወስዱ እየተደረገ መሆኑ ታወቀ። ወያኔ ሻዕቢያንና ተላላኪዎቹን ከወጋችሁ የምናስታጥቃችሁን መሳሪያ እንመርቅላችኋለን የሚል የማታለያ ዘዴ በመጠቀም የወሎንና የሸዋን አማራ በጎንደርና በጎጃም አማራ ላይ ለማዝመት እየሰራ ያለበት ሁኔታ እንዳለ ተሰማ። የሙስሊሙን እምነት የመብት ጥያቄ አስመልክቶ እስር ላይ ከሚገኙት ታሳሪዎች ውስጥ ስድስተኛው ተከሳሽ እዚያው ችሎት ላይ የወያኔ ስርዓት ግፈኛ እንደሆነ ገለጸ። የአማራ ሐኪሞች ማህበር ፕሬዝደንት ከባህር ዳር ከታፈነ ከ3 ቀናት በኋላ የት እንደደረሰ ታወቀ። የሚሉት የዛሬ ዜናዎቻችን ርዕሶች ነበሩ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ። አሳዛኝ ዜና አለ፣ ሰምተሻል ብዬ አስባለሁ እቴጌይቱ።
የትኛው ደምስ? ዛሬ ሀገራችን አሳዛኝ ያልሆነ ዜና ምን አለ ብለህ ነው?
እውነት ነው፣ አብዛኛውን ዜና አሳዛኝ ነው። ሰሞኑን በባህር ዳር እስር ቤት የተፈጸመውን አሰቃቂ ድርጊት ሰምተሻል አይደል?
እስር ቤት ውስጥ በመርፌ ወግተው የገደሏቸው ሰዎች አሰቃቂ ድርጊት ከሆነ ሰምቻለሁ።
አዎ፣ እሱ ነው። እሱን በተመለከተ በመርፌ የሚሰጡ በእጅጉ የተከለከሉ ገዳይ መድኃኒቶች የወያኔ አዲሱ መሳሪያ በሚል ርዕስ ነአኩቶ ለአብ ርዕሰ ደብር የጻፉት ጽሑፍ አለ፣ ብናቀርበውስ?
Okay፣ አንተ ትጀምረው ወይስ እኔ?
አንቺ ጀምሪው እቴጌይቱ።
ከሰሞኑ አስደንጋጭ ዜና ከወደ ባህር ዳር ተደምጧል። ወያኔ ትግሬ የታሪክ ምሁሩን መምህር አሸናፊ ሸዋርካብን ጨምሮ ሌሎች አራት ሰዎች በባህር ዳር ማረሚያ ቤት መርፌ ወግቶ ገድለዋል። ሰዎችን በመርፌ የመግደል ሂደት ምንም እንኳን በዓለም አቀፍ ሕግ የተከለከለ ቢሆንም የተለያዩ ሀገራት የስለላ ድርጅቶች እና የአምባገነን የአገዛዝ ስርዓቶች አዘውትረው ይጠቀሙባቸዋል።
ከዚህ በተጨማሪ euthanasia የሚባል በከባድ ሕመም የሚሰቃይን ታማሚ በሕክምናው ዓለም የማሰናበት ሂደት አልፎ አልፎ የሚተገብሩ አሉ። Euthanasia ሕጋዊ የሆነባቸው ሀገራት ቢኖሩም በሂፖክራተስ የሕክምና ስነ ምግባር ግን የትም ተቀባይ አይደለም። ስነ ምግባራዊ ያልሆኑ ነገሮችን ሕጋዊ ቢሆኑም ሕጉ እንዲተገበሩ አያስገድድም።
ወደ ዋና ነጥቤ ስመጣ ይላሉ ጸሐፊው፣ ከሰሞኑ ስለተፈጸሙት አሰቃቂ ግድያዎች ብዙ ቢወራም ሁሉም ማለት ባያስደፍር ሁኔታ የተወጉት ነገር ግን ያልታወቀም የሚሉት ነበር። በእርግጥ ወያኔ ትግሬዎች ይህ በዓለም አቀፍ ደረጃ በሰብአዊ መብት ሊያስጠይቃቸው የሚችልን ወንጀል የአደባባይ ሚስጥር ሊያደርጉት አይችሉም። የሚፈጽሙትም በዘርፍ በሰለጠኑ ሚስጥር ጠባቂ በሆኑ የራሳቸው ሰዎች ነው። ወያኔ ትግሬ ሊጠቀምባቸው የሚችል መድኃኒቶች ግን ከሚከተሉት ውጪ ሊሆኑ አይችሉም።
Potassium chloride KCl። ይህ መድኃኒት በደም ስር ሲሰጥ መጠኑ በተወሰነ ደረጃም ቢሆን ከፍ ካለ የልብን ምት በሽርፍራፊ ሰከንዶች ውስጥ ያቆመዋል።
የልብ ምት ማቆም የደም ዝውውርን ስለሚያቆም በደቂቃዎች ውስጥ አእምሮ ይሞታል። Brain death። Brain death ደግሞ አንድን ሰው ሞተ ብለን የምናረጋግጥበት ነው። በአፍ የሚዋጥ KC1 የልብ ዙረትን አያደናቅፍም። ምክንያቱም የፈለግነውን ያክል ብንወስድም ወደ ደማችን የሚገባውን የመድኃኒት መጠን ጉበታችን መጥኖ ስለሚልከውና ከአንጀታችን የሚመጠጠው መድኃኒት መጠን ልብን የሚጎዳ ስላይደለ ነው።
Pancuronium bromide። ይህ መድኃኒት መደበኛ ስራው በቀዶ ጥገና ወቅት ከሰመመን መርፌ ጋር የሚሰጥ ሲሆን የሰውነታችን ጡንቻዎች በደንብ እንዲፍታቱ በማድረግ የቀዶ ጥገና ሐኪም ስራው የተቃና እንዲሆን የሚያደርጉ መድኃኒት ነው። ይህ መድኃኒት diaphragm የተባለ የሳምባ አቃፊ ጡንቻ ስለሚያዝል የአስተነፋፈስ ስርዓት ያዛባል። ስለሆነም መድኃኒቱ ደም ውስጥ እስካለበት ጊዜ ድረስ ከሳንባ እስከ አየር ቧንቧ የሚደርስ ቱቦ በመታገዝ የሰው ሰራሽ አየር የማቀበል ሂደት ሊታገዝ ይገባዋል። ወንጀለኛ ወያኔ እንዳደረገው ሰውን መግደል ሲታሰብ ግን ዝም ተብሎ ይሰጥና ተጎጂው አንድ ደቂቃ ባልሞላ ጊዜ ውስጥ እስከ ወዲያኛው ያሸልባል።
Sodium thiopental ይህ የሰመመን መርፌ ሲሆን ከመጠን በላይ ሲሰጥ ግን 30 ሰከንድ ባልሞላ ጊዜ ውስጥ ራስን ያስታል። አንጎል ውስጥ ያለውን የመተንፈሻ ማዕከል ከመጠን በላይ በመጫን የስርዓተ እስትንፋስን አዛብቶ ለህልፈት ይዳርጋል።
Pentobarbital barbiturate የሚባሉ አደንዛዥ እንቅልፍ አማጭ ዝርያ ነው። መደበኛ ስራቸው ልክ እንደ thiopental እንደ ሰመመን መርፌና የቁጥጥር ውጭ የሆኑ የሚጥል በሽታ በፍጥነት ለማስቆም ሲሆኑ መጠናቸው ሲያልፍ ግን አሁንም በደቂቃ ለህልፈት ሞት ይዳረጋሉ።
በእርግጠኝነት ለመናገር ታህሳስ 24 ቀን በግፍ የተገደሉት ወገኖቻችን ወያኔዎች የተዘረዘሩትን የመድኃኒት አይነት ወይንም ከነሱ ጋር ተዛማጅነት ያላቸውን ሌሎች የመድኃኒት አይነቶች ተጠቅመው ነው የገደሏቸው። ለወገኖቻችን አጸደ ገነትን ያውርስልን።
ሞት ለወያኔ ትግሬና ተባባሪ ባንዶች በማለት ጽሑፉ ያበቃል። በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው። ታህሳስ 29 2009 January 7 2017 የቤተ አማራ መድህን የውህደት ጥምር ጉባኤ የአቋም መግለጫ። ቤተ አማራ ድርጅት ቤተ አማራ የአማራ ሕዝብ መድህን ንቅናቄ አህመንና የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን አገር ቤት በህቡዕ የሚንቀሳቀስና አመራሩ በውጭ ሀገር ያለው የአማራ ሕዝብ ህልውና ለመታደግና ለዘመናት ሲደርስበት የነበረውን ጥቃት ለመመከት ብሎም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፍትህን ለማስፈን በተለያዩ ደረጃዎች በተናጥል ስንንቀሳቀስ የነበረን የፖለቲካ ድርጅቶች ላለፉት 3 ወራት ቤተ አማራ መድህን ጥምረት የተሰኘ ጥምረት መስርተን በጋራ ስንንቀሳቀስ ቆይተናል። የጥምረታችን የጋራ የእንቅስቃሴ ያረጋገጠልን ነገር ቢኖር በተናጥል ከሚደረግ ትግል ይልቅ ድርጅታችን ተዋህደው በአንድነት የሚደረግ ትግል የጊዜ፣ የገንዘብ፣ የመረጃና የእውቀት፣ የቁሳቁስ ብክነትን ከማስወገዱም በላይ በአማራው ላይ የተከፈተውን ለፈጠነ የሰፊና የተቀናጀ የዘር ማጥፋት ወንጀል በመከላከል የህዝባችንን ህልውና ለመታደግና መብቱን ብሔራዊ ጥቅሞቹን ለማስከበር እየተደረገ ያለው ትግል ወደ ፈጣንና አስተማማኝ ድል ይመራዋል። በመሆኑም ከሶስቱም ድርጅቶች የተወከልን የምክር ቤት አባላት ዛሬ ታህሳስ 29 2009 ዓመተ ምህረት January 7 2017 ባደረግነው የጋራ ጉባኤ ሶስቱንም ድርጅቶች በውህደት በማክሰም ቤተ አማራ መድህን የተሰኘ ውህደት ድርጅት መስርተናል። ከዚህም በተጨማሪ ጉባኤው የድርጅቱን ፕሮግራምና ደንብ ከማጽደቁም በላይ በመተዳደሪያ ደንቡ መሰረትም ድርጅቱን የሚቀጥሉት 2 ዓመታት የሚመሩትን የአመራር አካላት ማለትም ሊቀመንበር፣ የማዕከላዊ ምክር ቤት አባላት፣ የስራ አስፈጻሚ ኮሚቴ አባላት፣ የኦዲትና የኢንስፔክሽን ኮሚቴ አባላት በመምረጥ የሚከተለውን አቋም መግለጫ በማውጣትና ስራውን አጠናቋል። አንደኛ፣ የአማራ ሕዝብ ላለፉት 25 ዓመታት በወያኔ የአፓርታይድ አገዛዝ እየተፈጸመበት ያለውን የዘር ፍጅት ለመቋቋምና ህልውና ለመታደግ ብቸኛ መንገድ የጀመርነውን ተጋድሎ አጠናክሮ ከዳር ለማድረስ በመሆኑም የመላው አማራ ልጅ ጾታ፣ እድሜ፣ ሃይማኖትና የመኖሪያ አድራሻ ሳይገድበው ለሁሉም የአማራ ወገናችን የጋራ መታገያ ይሆን ዘንድ ዛሬ በውህደት ያቋቋምነው ቤተ አማራ መድህን ድርጅትን በመቀላቀል ህልውናውን እንዲያድን ጥሪያችንን እናስተላልፋለን። ሁለተኛ፣ የአማራ ህዝብ እያደረገ ያለውን ህዝባዊ ትግል በገንዘብና በእውቀት ለማገዝ በውጭ ሀገር በሲቪክ ድርጅትና በአማራ ኮሚኒቲ ደረጃ እየተደራጁ ተቋማት ህዝባችንን ትግል በሁለንተናዊ መልኩ በማገዝ ህዝባችንን ከወያኔ ዘረኛ የአፓርታይድ አገዛዝ ነፃ የሚወጣበትን ቀን ለማቅረብ ያደረጉትን ያለው አስተዋጽኦ ከፍተኛ መሆኑን እንገነዘባለን። በመሆኑም ከነዚህ ድርጅቶች ከዚህ ቀደም ለትግሉ ያበረከቱትን አስተዋጽኦ እያደነቅን ይህ ህዝባዊ ትግል ከፍተኛ የሆነ የሰው ኃይልና ሀብት የሚጠይቅ መሆኑን ተገንዝበው የአጋዥነት ሚናቸውን ከዚህ በተሻለ በማሳደግ ህዝባችንን ነፃ ለማውጣት የምናደርገው ትግል ከጎናችን እንዲሰለፉ እንጠይቃለን። ሶስተኛ፣ የአማራን የህዝብ ህልውና ለመታደግና መብቱና ብሔራዊ ጥቅሙን ለማስከበር ቀዳሚ ዓላማቸው የሆኑ ሌሎች የአማራ የፖለቲካ ድርጅቶችና ንቅናቄዎች በተናጠል የምናደርገው ትግል የሰው ኃይሎችና ውስኑ ሀብታችን በየቦታው በመበተን ለብክነት የሚያደርግ መሆኑ ድርጅታችን ከተናጥል ጉዞና ከብቻ ትግል ወጥተው ጠላትን በተባበረ ክንድ መግጠሙ የመከራ ጊዜያችንን የሚያሳጥር ስልት መሆኑን በመገንዘብ በጋራ ለመስራት ጥሪያችንን እናቀርባለን። አዲሱ የአማራ ትውልድ ታሪኩን ያድሳል።
ምነው ብል በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው። እሳት ቢያንቀላፋ ገለባ ጎበኘው፣ ዘመን አረጀና የቀን አገኘው። ከባህር ይሰፋል አማራ ማለት፣ የአንድነት ሐረግ ነው ኢትዮጵያዊነት። ጠላት መመከት አገሩን ባቀና፣ ዳር ደንበር ጠብቆ አንድነት ባጸና፣ እምነት በገነባ፣ ፊደል ባሰማረ፣ በገዛ ወንድሞ በወገኑ አፈረ፣ በገዛ ወንድሞ በወገኑ አፈረ። ምነው ብል በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው። ለባንዲራው ክብር ለሰንደቅ ዓላማው፣ ለአገር የወደቀው ለወገኑ የደማው፣ ፍቅር እየራበው ሰላም እየጠማው፣ ምን በደል አማራ መብቱን የተቀማው? አማራን ከኢትዮጵያ ነጥሎ ማየት፣ ሁለቱን ማጥፋት ዘበት ነው ዘበት። በፍቅር አማራ ፍጥረቱ ከኢትዮጵያ ጋር ነው ሞትና ሽረቱ፣ ከኢትዮጵያ ጋር ነው ሞትና ሽረቱ። ምነው ብንበደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው። ቴዎድሮስ ምኒልክ ኢትዮጵያን ሲመሩ አፍሪካን ያቀኑ ጃንሆይ ነበሩ። ሁሉም አለፈ እንጂ አገር እያደሰ የትኛው አማራ አገሩን ቆረሰ? አገር አቀና እንጂ ደሞን እየዘራ እናፍርሷትን አያውቅም ኢትዮጵያን አማራ። የሙሴ ጽላቱ እና ይመነዘረ አትለየውም ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር።
ከዚህ ቀጥሎ ሊዲያ ዘውዱ ጋር የተደረገው ቃለ መጠይቅ ይቀርባል። ሊዲያ ዘውዱ ማናት ብለን ነበር ባለፈው ዝግጅታችን። በአማራው ተጋድሎ የምትጫወተው ሚናስ ምንድን ነው? የአማራውን ተጋድሎስ እንዴት ትመለከተዋለች? እና ሌሎች ጉዳዮች አንስተው ከደምስ ጋር አድርገውት የነበረው ቃለ መጠይቅ የመጀመሪያ ክፍል ባለፈው ዝግጅታችን አቅርበነው ነበር። ያውን ክፍል ከዚህ ቀጥሎ እናቀርበዋለን። ተከታተሉት።
አዎ ሊዲያ፣ በጣም ትንታኔሽ በጣም የሚገርም ነው። እንዴት ነው ታዲያ እንግዲህ አሁን ቅድም ጨቋኝና ተጨቋኝ ተበዳይና በዳይ ያሉበት ሀገር አይደለም ለአማራ ኢትዮጵያ፣ ኢትዮጵያ እና አማራ አንድ ነው፣ አንድነታቸው የተለወሰ ነው የሚል ሁኔታዎችን ያቀረብሽው። ግን የእናንተን ድርጅት በተለይ ቤተ አምሃራን ብዙ ብዙ ጊዜ እንግዲህ ያው የህዝብ ግንኙነት ኃላፊ ነሽና ቤተ አምሃራን እንደዛ አይደለም የሚያቀርቡት። ለምን ይመስልሻል? ይህ ከምን የተነሳ ነው?
በምን መንገድ ነው?
ለምሳሌ ቤተ አምሃራ የራሱን ካርታ ቀርጿል። ሌሎችን ብሔረሰቦች ኢትዮጵያ ውስጥ ያሉ ሌሎች ብሔር ብሔረሰቦች አያካትትም፣ እነሱም አያስፈልጉኝም ነው የሚለው። እንደዚህ እንደዚህ አይነት ሁኔታዎች አሉ። አንቺ ኢትዮጵያ ስትይ ደግሞ አማራና ኢትዮጵያ የማይነጣጠሉ ናቸው ስትይ በኢትዮጵያ ውስጥ ደግሞ ሌሎች ብሔር ብሔረሰቦች አሉ። ይሄንን ነው ማየት የሚያስፈልገው። ብዙ ጊዜ በእናንተ ድርጅት ላይ በቤተ አምሃራ ድርጅት ላይ የሚነሳው ጥያቄ ይሄ ነው። ሌሎቹን ያገላል፣ ሌሎቹን አይከትም፣ ለብቻቸው አማራን ገንጥለው ለመውጣት ነው የሚፈልጉት የሚባል ነገር አለ። ይሄን እስቲ ብትን አድርገሽ አቅርቢው።
ጥሩ፣ እንግዲህ ምድሪቱ ብያለሁ ብዙ ጊዜ፣ እቺ ኢትዮጵያ የምትባለው ምድሪቱ ካለ ከነበርንበት ጊዜ በታሪክ አጠናጥነን ወደኋላ ከሄድን እና ኢትዮጵያ የሚለውን ማንነትና የኖረባትን ህዝብ እኔ ከተባለ እዛ ጋራ መልሱ ይገኛል። ብዙ ጊዜ ባለፈው 30 or 40 50 ዓመታት ታሪክ የሚጀምረው ከ100 ዓመት ሆኗል። ከዛሬ 100 ዓመት ከሚኒሊክ ጊዜ ጀምሮ ከዛ ውጪ ግን ኢትዮጵያ ያልነበረች ሀገር እንደነበረች፣ በሚኒሊክ ወረራ የተሰራች ሀገር እንደሆነች ተደርጎ ይነገራል። እኛ ደግሞ refuse የምናደርገው እስከ 100 ዓመት ብቻ ሄዶ መነጋገሩ ነው። ታሪክን ማየት ካለብን እስከ 500 ዓመት፣ እስከ ዛሬ 800 ዓመት ወደ ኋላ መሄድ አለብን ማለት ነው።
ሺህም ዓመት መሄድ ይቻላል ለኢትዮጵያዊነት ካስፈለገ።
No, ካስፈለገ መሄድ እንችላለን። ግን እንግዲህ ከዛ ካልኳቸው ጊዜያት በኋላ ያሉት ክስተቶች ለማሳየት ነው። ከዛ በፊት ኢትዮጵያ ገጽታዋ የህዝቦቿ ገጽታና ዛሬ የተለያየ ነው።
ስለዚህ አማራው ያንን ማንነት ይዞ ነው የኖረው ማለት ፈልጌ ነው። በኢትዮጵያ ላይ በሙሉ ተሰባጥሮ የራሱ ምድር ሆና በሚኖርባት ከወረራ በፊት፣ ከኦሮሞ ወረራ በፊት ብናየው፣ ከሶማሌ ወረራ በፊት ብታየው፣ ድፍን ሐረር፣ ድፍን ዛሬ ወለጋ፣ ዛሬ ኢሉባቡር የምትላቸው አማራው እነ ዳሞት የምትለው በሙሉ የአማራ ምድር የነበሩ፣ ብዙም ደግሞ እስከዛሬም ድረስ የሚበዛው እንኳን በ genealogy በእንትን ቢታይ በሞጋሳ ወደ ኦሮሞነት የገባ ብዙ አማራ ዛሬ እንግዲህ ኦሮሞ ነው ተብሎ እሱም ኦሮሞ ነኝ ብሎ ያለው ያ ነው። ስለዚህ ከዛ በፊት ያለውን ሄደን ካየነው በኢትዮጵያ ምድር ላይ ሲኖር አማራ ይሄንን ስለሆነ የሚያውቀው ያንን ምድር ማለያየት አንችልም ከአማራ ጋር ያልኩት በዛ እንትን ነው፣ በዛ ትርጓሜ ነው። ግን አሁን ወደዚህ ስታመጣውና ሌሎችን ህብረተሰብ አይፈልጉም መገንጠል ነው የሚፈልጉት የሚለው በጣም ትክክል አይደለም፣ ያስቀኛልም። ምክንያቱም ሁኔታው የሆነው actually it's the other way around። እኛ ኢትዮጵያውያንን ብለን ኢትዮጵያ ስንል እንግዲህ አሁን ይሄ 80ውንም 86 80ውንም የያዘውን ኢትዮጵያ የምንላትን ሀገር accept አድርጎ አማራው ኖሯል። ማንም በምን ይምጣ በየትም ይውጣ ታሪክ ነው። በዘመን አሰራር እንደዛ ነው። አንድ ህብረተሰብ ራሱ ይንቀሳቀሳል፣ ወደ አንድ ስፍራ ይሄዳል፣ ይሰፋል፣ ይዋጋል። ይሄ ያለ ነገር ነው። Bitter አድርጎ የሚያናድድ አይደለም። እንደዛ ነበር የሚሰራው። የአንድ ህብረተሰቦች እንደዛ ነበር የሚንቀሳቀሱት፣ function የሚያደርጉት እንደዛ ነበር።
የሰው ልጅ ሁሉ ታሪክ የጦርነት ታሪክ ነው።
ያ የጦርነት ታሪክ ነው። በየትኛውም ሀገር ውስጥ ገብተን ይህንን ያለሁበትንም ሀገር ገብቼ ባየው ሚሊዮኖችን ጨፍጭፎ የገባ ህዝብ ነው ያለው። ግን ዛሬ ይሄ ህዝብ በዛ ተዋቅሶ የግድ ሊጣላ አይገባውም። እና አሁን ወደ ጠየቀኝ ጥያቄ ስንመጣ ይሄ ሁሉም ሆኖ ነው የምልህ። ይሄ ሁሉ ወረራም ተፈጽሞ አማራው ጠቦም ተጠባቦ እንደገና ደግሞ አንድነትም እንደ ህብር መሆናችንን እንደ ጌጥ ተነግሮን ያደግነው በቤተሰቦቻችንም ኢትዮጵያን እንጂ ዘርን ሳያወርሱ ነው በተለይ አማሮች ቤተሰቦች ያሳደጉን በራሴውን ቤተሰብ ጭምር። ስለዚህ ለእኔ ኢትዮጵያዊነት ማለት አማርነት አልነበረም። ኢትዮጵያዊነት ማለት ሁሉም ሁላችንም እንደምናስበው ያቺ የህብረ ብሔረሰብ ህብር የሆነችው ሀገር ነበረች። እንዲህ ሆነን እያለን ግን ያለፈው 50 ዓመትን እኮ ፖለቲካ ገብቶ ማየት ነው። ነፃ ነፃ ልውጣ እያለ የተሰባሰበው group በሙሉ ገብተን ማየት አለብን። መጀመሪያ ደረጃ ነፃ ልውጣ ሲባል ከማን ነው ነፃ የሚወጣው? የነፃነት እኮ ትግል ወይ ለፍትህና ለዲሞክራሲ ወይ ለምናምን አሁን እንደሚሉት እኮ አይነት የለም። ባለፈው 50 ዓመት ከአማራው ለመለየት የሚደረግ አማራው በደለኝ በሚል የተሰባሰበ ከህወሓት፣ ከኦነግ፣ ከኦብነግ መቀጠል ነው በሙሉ ያለው አማራ በደለኝ የሚል ዶሴ ጽፎ ተቀምጦ ይሄንን ደግሞ ወልዶት ይሄን ሐሳብ ወልዶ በግራ አስኪዷል። ህወሓት ጋር ደግሞ ከመጣ ሌላውን በእግር መሄድ እንደው አቅቶት ነው ዳዴ እያለ ነው እየወደቀ አስሬ ነው እንጂ ጊዜ ከሰጠውና ከተመቻቸለት ይሄ ህዝብ አማራው የምንለው ህዝብ በድሎኛል፣ ታሪኬን አጥፍቷል፣ በባህሌ ላይ ተጭኖ የራሱን ባህል አስቀምጦብኛል ተብሎ ከዚህ ህዝብ ነፃ አውጡኝ እየተባባለ የሚሰባሰብ ህብረተሰብ ነው። ስለዚህ የትኛውን አንድነት ነው ጥዬ ብሄድ ያልኩት እኔ ወይ የቤተ አማራ የትኛውን አንድነት ነው ጥለን እንሂድ ያልነው? እንግዲህ ሀረር ላይ እየኖርን ተጨፍጭፈናል። ከጉራ ፈርዳ ደግሞ ወደ ሀገራችሁ ተመለሱ ተብለናል። ከየቦታው ወደ ሀገራችሁ ተመለሱ በሚል ነው የምንባረረው ከኢትዮጵያ። ቅድም ያልኳት እንግዲህ የማትለያየው ነገር እንኳን የመጀመሪያው ተቀምጦ የኖረባት ህዝብ ዛሬ ወደ ሀገር ሂድ እየተባለ ይባረናል። አማራን የተገነጠለው ወይስ አማራን ገንጥለውታል? በሌላም ደግሞ አሰራሮች ካየን ከዚህም በፊት እንደተናገር ኢትዮጵያ በታሪክ የምናውቀው ወይ ደግሞ በምናባችን የሳልነው ሳይሆን reality እውነታን ማየት መቻል አለብን። ዛሬ በኢትዮጵያ ውስጥ አንድ ሀገር አንድ ሀገር የሚያደርጋት ምንድን ነው? አንድ nation አንድ ሀገር የሚባለው ከግዛቱ ባሻገር አንድ ባህል አለው ወይ? አንድ ባህል አለው ወይ? አንድ የሚያያይዘው ማለት ነው። የሚያያይዝ ባህል አለው። የሚያያይዝ ደግሞ አንድ ታሪክ አለው ወይ? አንድ ታሪክ እኮ የለንም። እንዴት ተብሎ የተሞገተ እንደሆነ ለኔ ሚኒሊክ he's a pioneer፣ የጥቁር ሰው ምሳሌ የምንለው ነው እኛ ቤተ አማሮችም ወይም እንግዲህ አማራው። ወደ ኦሮሞ የሄድክ እንደሆነ ደግሞ ሚኒሊክ ናዚ ናቸው ሁሉ እኮ ተብሏል። ይቺ ሀገር አንድማ እንዳትሆን በሁሉም መንገድ fabric ኡን ገብተው ተበትኗል ባሉ ፖለቲካ ቡድኖች። ስለዚህ አሁን እቻን ሀገር አንድ አድርገህ እንቀጥል ብንል እንኳን ነው የምለው ቢቻል እንዴት ነው የሚቀጥለው? አንድ ታሪክ እኮ የለንም። አንድ እንኳን አብረን ቆመን ሻማ አብርተን የምናከብረው አንድ ቀን የለንም። የጀግኖች ቀን
ታሪክ ሳይኖረን ቀርቶ ነው ብለሽ ነው ወይንስ የሚጠነጠነው ልዩነቶቻችን ላይ ብቻ ስለሆነ ነው? ምክንያቱም የኢትዮጵያ ታሪክ ላይ ስትመለከቺ ብዙ የተለያየ አቅጣጫዎች አሉ፣ የተለያየ አመለካከት ያላቸው አሉ። እንገንጠል ከሚሉትም የተለያየ ምክንያቶች ይዘው የተነሱ አሉ። ከዛም ውስጥ እንገንጠል ከሚሉ ይባላሉ ከሚባሉትም ውስጥ የለም የኢትዮጵያን አንድነት የሚሉ ሰዎች አሉ። እና የኢትዮጵያ አንድነት ላይ እነዚህ ሰዎች የታሪክ አንድ የሚያደርገን ታሪክ ላይ ስላልተሰራ ነው። ወደዚህ ጥያቄ እመጣለሁ፣ ግን እንደው ካነሳሽው ብዬ ነው። ስላልተሰራ ነው ብለሽ ታስቢያለሽ ወይንስ የሚጠነጠነው ልዩነታችን ላይ ብቻ ስለሆነ ነው?
Well, ይሄን ጥሩ ነው። ይሄ እንግዲህ ብዙ ጊዜ የተወሰነ አካል የሚለው ሳይሆን የፖለቲካው ዛቢያ የሚዞርበትና ህዝብ ደግሞ የኔ ወካይ ነው ብሎ አሁን ለምሳሌ ህወሓትን ካየነው በ90 በጣም fair ከሆንኩኝ 90% በትግራይ ህዝብ ይደገፋል። ይሄ እውነት ነው። የህወሓት ደግሞ ማኒፌስቶዋን ገብቶ ማየት ነው። አማራ ጨቋኟ ተብለን የተጻፈ፣ ጨቋኙ አማራ ተብለን የተጻፈ ይሄ ከዛም የሚሉትንም እንግዲህ ገብተን ደግሞ በደንብ ስናየው የሚከራከሩበትንም የሚያመጡትንም ታሪክ ስናየው ሰው ያለው ህብረተሰብ የሚመራው ባለው ፓርቲ ነው። ራሱን align ካደረገው ፓርቲ ነው። Align ያደረጉት አሁን ከዚህ ፓርቲ ጋር ነው። አንድ የሚያደርገን ታሪክ በጣም ሰላላ ነው።
Political history ው ላይ ነው አሁን።
በጣም አሁን ፓስፖርት politically speaking, yeah, political history ው ላይ ስንመጣ በፓስፖርት ብቻ ነው አንድ የምንሆነው። ወደ ኦሮሞ የሚሄድን እንደሆነ ይሄ ነው። ስለዚህ አሁን በፖለቲካው አንጻር ታይቶ እኛ የምንለው እነዚህ group ኦች የተነሱበት፣ የተዋቀሩበት፣ ራሳቸውን ያደራጁበትና infrastructure እስከ ስር ድረስ ሰደው የሚያስተምሩት አስተምሮ በህዝባቸው ያሰረጹት successfully አስርጸው ባንዲራ እስከ መቀየር የራስን የሆነ ተጻፈም ይሁን አዲስም ይሁን አሮጌ ታሪክ ይዞ የቆሙበትን ነገር ስታየው ከኛ ጋራ ማለት አንድ የሚያደርጋት ያችን ሀገር ማለት ነው። አንድ ታሪክ የላት። ቅድም እንዳልኩት አድዋ እንኳ በክርክር ማያቸው ከኦነግ ካምፕ የሚወጣው እኛ ለሞት ለሰልፈኝነት ተፈለግን እንጂ የኛ እንትን አይደለም የሚሉ ሁሉ አሉ። የኛ ድል አይደለም፣ ሚኒሊክ ማግዶን ነው ብሎ የሚባል ነገር አለ። ይሄንንም ማነሳው ታሪኩን እንድንከራከርበት ሆኗል አልሆነም ለማለት ሳይሆን እንዳልሆነ ስለምናውቅ ግን ታሪክ reject ተደርጓል። ስለዚህ አሁን በ political ፓርቲዎች የተጻፈላቸውን ታሪክ ነው የሚያምኑት አሁን ያሉት generation ን ካየነው። እኔ እንግዲህ ባየሁት ከሆነ በምናየው ከሆነ ሁላችንም እዚህ ሀገርም በውጭውም ሀገር በውስጥም የምናየው ባንዲራ ተለይቷል። ምናልባት እዚህ የምናየው ኦነግ ይሆናል፣ ኢትዮጵያ የምናየው ደግሞ የኦህዴድ ይሆናል። እዚህ የምናየው የሌላ ባንዲራ ሊሆን ይችላል። ትግራይ ውስጥ የምናየው ትግራይ ነው። እነሱ እንኳን አንድ ናቸው ሁሉም ቦታ። ስለዚህ ኢትዮጵያ ውስጥ ራሱ ዛሬ እያወራን ባለንበት ሰዓት ላይ 11 ፕሬዚደንቶች አሉ። ወደ 11 ባንዲራ አላት ሀገሪቷ። ሰው ራሱን identify የሚያደርገው ከኢትዮጵያ ባንዲራ ጋር አይደለም። ይሄ እንዲያውም ደም አለበት የሚሉ ሁሉ አሉ። ደማችንን መጥቷል ይላሉ፣ አረንጓዴ፣ ቢጫ፣ ቀዩ። ያንን ባንዲራ ይዞ ለብሶ የምናየው አማራው ነው፣ አማራው ነው። ስለዚህ አሁን እኔ ነኝ የገነጠልኩት ይሄንን ሀገር ወይ ቤተ አማራ ሊገንጠል እያለ ነው ወይስ አማራው ተገንጥሏል? አማራውን አልገነጠሉትም ወይ? በሁሉም መንገድ ከሱ በመሸሽና ሌላ ሀሳብና ሌላ ታሪክ በማምጣት ተገንጥለዋል። እንደ ህብረተሰብ እንኳን ስናየው ነው የምለው። ከዛ ደግሞ አልፈን የፖለቲካውን ፕሮግራማቸውን ስናይ ሁሉም ከአማራው ነፃ መውጣት ነው የሚፈልገው። ከአማራው ከብዶኛል፣ ከላይ ላይ ይነሳልኝ ነው የሚባለው። አማራው ዳሩ የትም ባይሆን ዛሬ። ስለዚህ አማራ እንዴት ነው የሱን የወደፊት እጣውን እጣ ፈንታውን እንደ ህዝብ ለመወሰን እንደዚህ እየተባለ እሱ ለራሱ መስመሩን አያሰምርም ወይ? የወደፊት እጣ ፈንታውን እንዴት ነው መስመሩን ማስመር የማይችለው? አንድ ሀገር ከሌለ፣ አንድ ታሪክ ከሌለው፣ አንድ የሚያደርገን ምንም ነገር ከሌለ፣ አንድ ባንዲራም የለው፣ ምንም አንድ የሚባል ነገር የለም። 11 ነው ያለው። ይሄ ከሆነ የዚች ሀገር እጣ ፈንታ በዚህ ከተቀጠለ እንግዲህ ያለው የምንጋፈጣቸው ነገሮች ወይ የኢትዮጵያ disintegrate ማድረግ ነው፣ መበታተን ነው፣ ወይ ደግሞ የኢትዮጵያ አንድ ሆና የምትቀጥልበት አንድ magic ከመጣ ነው ማለት ነው። ከሁለቱም አንዱ ቢሆን እንዴት ነው አማራ ያኛውን ካርታ የማያነሳው? ሁሉም እኮ ያን ካርታ ይዞታል። Disintegrate ብታደርግ ለራሱ የሚያስተምረውን አስተምሮ ዛሬ እያስተማረ ነው። ለራሱ identity የሚወከለው የሚሄድበትን ባንዲራ ዛሬ ሰቅሎታል። እና አማራው እዚህ ጋር እንዴት ነው ዝም ብሎ ቁጭ ማለት አለበት ወይ? ወይስ አማራውም እንደ ህዝብ እንደዚህ ከሆነ እንግዲህ የኔም ታሪክ ይሄ ነው፣ የኔም ካርታም ይዘዋል by the way፣ የኔም ግዛት ይሄ ነው፣ እኔም ደግሞ የኔም የምለውን ታሪክ ይዤ እንደ ህዝብ ልኖር በቂ ነኝ። ድሮም እኮ nation ነበር፣ ቅድም እንዳልኩት አዲስ አይደለም ለአማራውን ተመልሶ nation መሆን። ስለዚህ አማራው ይሄንን ገልጾ አይኑን አይቶ አያመዛዝነው ካልሆነ አማራው ያመጣው ወይ ቤተ አማራ ያመጣቸው አይደለም። ከዚህም በፊት እንዳልኩት ኢትዮጵያ disintegrate ያደረገች ሀገር ነች። አሁን as we speak ግን አንድ ገዢ ነው ያላት። ህወሓት የሚባል አንድ ገዢ ነው ያላት። ይሄ ነው እንግዲህ scenario ትክክለኛው አይናችን ከተገለጠ።
አዎ፣ እኔ አንቺ ከምትይው ሐሳብ ጋር ያየሽበት እናንተ ወጣቶች ናችሁ ቅድም እንዳልኩትና የምታዩበት መንገድ የተለየ ይሆናል ብዬ አስባለሁ። አሁንም አንቺ አስቀምጠሽዋል። አማራው ልገንጠል ብሎ ሳይሆን ሌሎች ከሱ እንገንጠል በማለት አማራውን ነጥለው አስቀምጠውታል ነው የምትይው። ስለዚህ የራሱን የሆነ አቋም ሊኖረው ይገባል። የራሱ የሆነ ካሁኑ ተዘጋጅቶ የራሴ የሚለው ነገር ቀርጾ መቀመጥ አለበት። ቢከፋም ቢለማም ነው። እንደዛ ነው አካሄድሽ ወይንስ ተነጥለን መሄድ አለብን የሚል ነው? እስቲ በዚህ ላይ አብራሪው ይሄንን እስቲ ተንትኚው እንዴት እንደምታመለከቱት እናንተ።
እንግዲህ ይሄንን ለምሳሌነት አቅርቤ የማሳየው ህወሓት ነው። ህወሓት ዛሬ ስለተመቸው ኢትዮጵያን እየገዛ ነው ያለው። ህወሓት ስለሚገዛ መላው የትግራይ ተወላጅ እየኖረ ነው። ህወሓት ግን ከትግል ማለት ከመንግስት ወንበር አውርደ ነው ግን plan B አለው። Plan A፣ plan B፣ plan C ያቸው ላይ consistently ነው የሚሰሩት። Because ዛሬ ማይገዙ ከሆነ ወደ plan B ይኬዳል። Greater ትግራይ ነው። ለሱ ላይ ደግሞ ማሳየው የሚቆርጡትን መሬት ማየት ነው። ወደ እነሱ የሚያካልሉትን እስከ ጋምቤላ ድረስ እንግዲህ የመውረድና ለራሳቸው ጠረፍ ማበጀት ነው ሀሳባቸው። በዛ ላይ በጣም በጣም ደከመኝ ሳይሉ ይሄ ሁሉ ገንዘብ ውስጥ ይሄ ሁሉ ስልጣን ውስጥ እንደፈለጉ በሚሆኑበት ሰዓት አንድ ቀን ከዚህ ሀሳብ ፈቅ ብለው አያውቁም። በዚህ ላይ አበክረው ነው እየሰሩ ያሉት። ስለሆነም ዛሬ በጋምቤላ እንኳን ገዢው እንትኑ investor ኡ ትግራይ ተወላጆች ናቸው። ብዙ acre መሬት ይዘው የሚያርሱ ምን የሚሉ። ይሄንን እንግዲህ ለቀልድ ወይ ደግሞ እንደው እንደ investor የመሄድ ጉዳይ አይደለም። ለዛ ለ plan B ዝግጅት ነው። በሙሉ ያን ጠረፍ ይዞ እነ ወልቃይትም እኮ በዚህ ስለተካለሉ ነው ችግሩ እኮ የመጣው እንጂ እኮ ዛሬ እየገዙ ነው። ምንም ወደዚህ ባታረገው ወደዛ ባታረገው እዛው እኮ ወልቃይት ውስጥ ሰርገው ገብቶ ድሮም እንደሚየመጡ ይሰራሉ አይደል እንዴ? አሁንም እኮ ገንዘብ ካለው መነገድ ይቻላል። አማራ ክልሉ ነው። ግን plan B ው በስርዓት የተሰራ ነው። አሁን ካሁኑ ተቆርጧል። በኋላ ላይ ጦርነት ምናምን አይፈልጉም። አሁን ዛሬ እያላቸው የመንግስትን መሳሪያ በያዙ ጊዜ እጁን ምንም የሌለውን ድሃ ገሎ ያንን መሬት ወደ ራሳቸው ማጠቃለል ነው። ስለዚህ plan A፣ plan B፣ plan C ላይ የሰሩ ነው።
የኦሮሞ movement ጋር ስንመጣ እንግዲህ በመሀላቸው ያሉ አለመስማማት ሁሉ በሚገርም ሁኔታ ነው ያላቸው። ግን አንድ ለመሆንና ለመትመም የተስማሙት ምንድነው? መጨረሻ ላይ ያለው ሐሳባችን ጎሉ አንድ ነው። It's futile እዚህ ጋር እኛ መጣላታችን ጎሉ አንድ ነው። ጎሉ ደግሞ ኦሮሚያ። By the way ኦሮሚያ ማለት የክልል ስም አይደለም፣ የሀገር ስም ነው። This is like a nation in the making። አሁንም ሰው እየገለጠ እንጂ ኦሮሚያ ሲባል ከባንዲራው ጋር ካርታዋ ትወጣለች። ዛሬ እነ ጉግል ምናምን ሁሉ ይሄን ተለማምደውታል። ቀስ እየተባለ የተለማመድ ነው የምለው። ይሄ ደንግጦ ሰው ወደ ሌላ action እንዳይገባ ወይ አገሬ እንዳይል ቀስ ተብሎ አለማምደውናል። ስለዚህ ፕላኑ የእነሱን ፕላን ከታየ በ A አልወስደውም፣ ያ በ plan B አልወስደውም፣ በ plan A ነው። ይሄ ደግሞ በኦሮሞ ደግሞ ስንመጣ የራስን ቋንቋ የራስን እንትን ብሎ የራስ ታሪክ አለ። ተጨቆንም እንግዲህ ሆኗል ከሚባል በኋላ የመጡ አዳዲስ ስርዓቶች ሁሉ ነበሩን ይባላል። እሱን implement ማድረግ እና በዛ መቀጠል ነው ሀሳባቸው። ሀገር መሆን ነው ሀሳባቸው። የትኛውም group ነው የምለው የራሱን ማህበረሰብ እያነሳሳ ያለው ኢትዮጵያ ኢትዮጵያ ለመዝፈን አይደለም። አረንጓዴ ቢጫ ቀይ ይዞ ነገ ትልቋ ሀገር ያልተገዛች ያልተደፈረች ለማለት አይደለም። ከአማራው ለመለየት ነው። ግን የአማራው መተኛ ትልቅ ትልቅ አደጋ የሚያመጣበት ከራሱ ህዝብ መበተንና ምንም ሆኖ ሀገር አልባ ልንሆን እንችላለን። ምክንያቱም ዝም በማለታችን ብቻ ላለፈው 30 ዓመት እብደት ነው ይሄ ነገር እንትን ይላል it will never happen እያልን ስለሆነ የምናስበው አሁን claim ኣቸው ራሱ የተለያየ መጣ። እነ ትግራይ እኮ ዛሬ እስከ ጎንደር ይወርዳሉ። እነ አባይ ትግራይ እኮ የሚባለው እስከ አባይ ይወርዳል። የኛ ነበር ሁሉ ማለት ዝምታ ነው ይሄንን ሁሉ ያመጣው። ምክንያቱም ለራስ የሚከላከል ህዝብ አላየም። እኛ እንደ ቀልድ እያየ ነው። እኛ በጣም ridiculous ነው ብለን ስለምናስብ ነው። ግን ዝምታው የልብ ልብ ፈጥሮ እነ ኦነግንም ማየት ነው እስከ የጁ ድረስ መጥተዋል። አባይ ላይ ድረስ እንመጣለን ተብሏል። እንግዲህ በዚህ መሀል አማራው ባድማ ነው ማለት ነው የሚሆነው፣ የጦር ባድማ ነው ማለት ነው የሚሆነው የኛ አካባቢ። ከዛ በኋላ አማራውን ታጠፋዋለህ። አማራው እንደ gypsy ሆነን ነው የምንኖረው። ኢትዮጵያ የምንለው እንደዚህ ሆኖ ለመኖር ነው ወይስ ደግሞ እንደ አንድ ህዝብ ክቡር ሆኖ ለመኖር ነው? አባቶቻችን ጣሊያንን አሸነፉ፣ ጣሊያንን ተዋጉ የምንለው። አንድ ህዝብ እኮ በክብሩ integrity ተጠብቆ ካልኖረ ሀገር የለም፣ ሀገር አይባልም በቃ ያ ሀገር። ስለዚህ አሁንም ማሳየት የምፈልገው እኛ ወይ አማራው አይደለም ልንገንጠል እያለ ያለው movement ይሄ ነው። ይሄንን ሳያዩ ዛሬ አለመዘጋጀት ለልጆቻችን ለኛም ትልቅ አደጋ አለው። አለ ርስት ልንቀር ነው። የአፍሪካ gypsy ልንሆን ነው። ይሄንን ነው ወይ ለአማራው ህዝብ ኢትዮጵያ ኢትዮጵያ እያልን ማደንዘዝ አለብን ወይ በኢትዮጵያ በሚለው ሙዚቃ? ኢትዮጵያ የሚለው ሙዚቃ ከቆመ 30 ዓመት ሆኖታል። የለም፣ ኮድ ነው፣ መግዣ ኮድ ነው አሁን ኢትዮጵያ ማለት። አሁን ነገ ደግሞ ኦነግም ሊያነሳው ይችላል። ምክንያቱም መጀመሪያ ራሴን ልክ እንደ ህወሓት አዘጋጅቼ ሀገሬን ኢኮኖሚ በምን ከዚህ ያለው resource ሁሉ መጥጬ ስጨርስ ነው የምሄደው ካለ ኢትዮጵያ የሚለውን code believe me ነገ ያነሱታል። ግን አማራ በቃ ማለት አለበት እዚህ ጋር። ማንም መጥቶ ለዚች ሉዓላዊ አገር ለእኩልነት እየሰራ አይደለም ያለው። አጀንዳቸው ምን አይደለም። ትናንት የጻፉትን ትናንት የነበሩትን ዛሬ ሊክዱ አይችሉም። 40 ዓመት 30 ዓመት ተሰልፈህበት በትውልድ ውስጥ ሁሉ ያስገባኸውን ያሰረጥከውን ብሔርተኝነት በአንድ ቀን የምትቀይረው ነገር አለ። በአንድ ቀን ንግግር መተህ የምትቀይረው አይደለም። እኛ የምናስበው እኮ እንዲህ አይደለም ማለት አትችልም። ለምን ያ ያዘጋጀኸው ማህበረሰብ ራሱ chaos ውስጥ ነው የሚገባው፣ ቀውስ ነው የምትፈጥረው። ይሄ አይደረግም። ስለዚህ እኔ የምለው አሁን አንድ የብሔርተኝነት ነገር ከተለኮሰ ወደ የኋላ ማርሽ የለውም። አመንም ፈለግንም አልፈለግንም ይሄ አንዳንዴ denial አለ፣ ያም ውስጥ እንሆናለን ነው ጊዜም ወስደን ቢሆን መውጣት ያለብን ይሄ ብሔርተኝነት ላይቀለበስ የተጀመረ ነው። የኦሮሞውም በለው የትግራዩም በለው የአማራውም እንዲሁ። አሁን ማወቅ ያለባቸው አካባቢያችን ያሉት የኛም ብሔርተኝነት ላይቀለበስ ነው የተጀመረው። ስለዚህ ከዚህ በኋላ ይህችን ሀገር አንድ ምናምን የሚባል ምትሃታዊ ኃይል ካለ ይሄንን ሁሉን እንግዲህ ያሉትን አካባቢያችንን ሁሉ ኢትዮጵያዊ ነኝ የሚያስብ ምትሃት ከመጣ ሁላችንም መቼም ጠረጴዛው ጋር መተን ለማየት በጣም ፈቃደኞች ነው። ግን እንግዲህ ያልዘሩት አይበቅልም። የሚዘራ ያለው ሌላ ዘር ነው። ይሄንን ነው ማለት የምፈልገው።
እሺ ሊዲያ፣ በጣም አመሰግናለሁ። የስልሳዎቹ ዘመን ሰዎችና አሁን የእናንተ ወጣቶቹ መካከል ልዩነት አለ፣ በአቋምም ልዩነት አለ። ከነሱም ጋር መስራት አይቻልም፣ ምክንያቱም አንድ ቦታ ላይ ደንዝዘው ቆመዋል የሚባል አባባል አለ እና በዚህ ምን ያህል ታምኛለሽ? ወይንስ አብሮ መስራት የሚቻልበት ሁኔታ አለ? እነዛም ሰዎች ጋር የተለዩ በኢትዮጵያ ጉዳይ ላይ የሚያስቡ ሰዎች አሉ ብለሽ ታስቢያለሽ? ምክንያቱም አንዳንድ ጊዜ ከወጣቶቹ የሚሰሙ ነገሮች አሉ። እስካሁን ድረስ እነዚህ የስልሳዎቹ ሰዎች ናቸው፣ የስልሳው አብዮት ነው፣ የስልሳዎቹ ዘመን ትግል ያሉት ነገር ነው አማራውን ለዚህ ዳርጎት የሄደው፣ ለዚህ አደጋ ያጋለጠው ብለው የሚያስቡ የእናንተ ዘመን ወጣቶች አሉ። እስቲ እዚህ ላይ ተችበት።
እንግዲህ እንደ አንድ አማራ በባህሉ ሽማግሌ ይወድዳል። ሽማግሌ አካባቢ ካለ፣ ቤት ካለ፣ እንደው የከፋ እንኳ ጠብ ቢነሳ ሽማግሌ አስታራቂ ነው፣ ሽማግሌ አዋቂ ነው። ስለዚህ በ ideally የዛን ትውልድ አባቶቻችን ጥላቻ ይዞ ከነሱ ጋር አንሰራም የሚያሰኝ ስሜት ውስጥ አይደለም ያለ ነው። ያም አይደለም ስሜታችን። ግን ያ ትውልድ በራሱ እኛ እንዲያውም አሁን የምናየው እናዝናለን። እኔ በግሌ አዝናለሁ ለዛ ትውልድ። ምክንያቱም ያወቀ መስሎት ብዙ ነገር ሳያውቅ የተቀጠፈ ትውልድ ይበዛል። ከዛ ደግሞ የተረፈው ያዋጣኛል ብሎ የሄደበት መንገዱ ለኢትዮጵያ ላይ apply ሊያደርገው የሚችለው ideology ይሁን አይሁን አይደለም። ብዙ ብዙ የሚጠነጠኑ የነበሩ ነገሮች ግን ሙከራ ነው፣ ቤተ ሙከራ ነው የተደረገው። ስለዚህ አንድ ትውልድ እንግዲህ በራሱ ዘመን ተነስቶ እሱ በገባው፣ እሱ በተማረው፣ እሱ በነበረ ጊዜ ያለን የ political ideology አንስቶ በ zeal ተቃጥሎ ያንን ለማድረግ መሞከር በራሱ ኃጢአት አይደለም። ከህወሓት ግን በቀር እዛ ውስጥ በነበሩ የኢህአፓም ይሁን መኢሶንም ሌሎችንም የምታየው ምንድነው? በዛ ውስጥ በዛው ሂደት ውስጥም ያገኘነው አማራው በስልት ጠፍቷል። የአማራው ልጅ ከመሃል ከመሃል እየተወሰደ ፊት ለፊት እየተሰለፈ ፊት ለፊት እየተጋፈጠ ያለቀው የአማራው ልጅ ነው። ምክንያቱም በዛ ጊዜ እንኳን እንግዲህ ያኔ የተጀመረ ነው። አሁን ዛሬ የምናወራው አይደለም። እነ ኦነግን በለው እነ ህወሓትን በለው ይሄ በዘር ፖለቲካ መደራጀት ሰው የጀመረበት ጊዜ ነው። የአማራው ልጅ ያንን ንቆ ለኢትዮጵያ እያለ ይዋደቃል። ያንን ሀገር በ ideology ነው እንትን ለማለት የሚሞክር የነበረው። ግን አማራው ላይ ያው ከመጀመሪያ ከመሬት ላራሹ ጀምረ ዘረፋ ነው የተካሄደው። ወደ ውስጥ ገብቶ ሰው ካየው ዘረፋ ነው፣ pure ዘረፋ ነው የተደረገው። ኢትዮጵያ ውስጥ ያለው system አሁን የከፋ system ነው አሁን የምናየው። በዛ ጊዜ የነበረው system እና አሁን ብናስተያይ እንኳን በዛ ጊዜ ያሉ ሰዎች በሀቅ በራሳቸው ሰርተው ብዙ ቦታ ብዙም ስፍራ የደረሱ ብዙም ሀብት ያፈሩ አለችኝ የሚሏትን የተቀሙ ብዙ ሰዎች አሉ። አማራው ላይ የተከፈተው እንግዲህ ጸረ አማራ ጉዞ በዚህ ትውልድ የተጀመረ ነው። በራሱ በአማራው ማለት ነው። በአማራው ልጅ ዘመናዊነትና የውጪ እንትኖች ከሚያዋቸውን በኢትዮጵያ ውስጥ ለመተግበር ከመፈለግ እና የራሳቸው የሆነ ምኞት ስለነበራቸው ያ ምኞት ለማሳካት እንግዲህ ተነስተዋል፣ ወጥተው ወርደዋል። ብዙዎቹ አልተሳካላቸውም። አሁን ጠቡ ከስልሳዎቹ ትውልድ በሙሉ ጋርና ከነበራቸው zeal ና ቅናት ከዛ ጋር የተያያዘ ሳይሆን የተረፉ አሉ። እንግዲህ አሁን ፖለቲካውንም የሚያዞሩ የሚዘውሩ በተለያየ በዘርም ውስጥ ያሉ አሉ፣ ከዘርም ውጭ ያሉ ተብሎ ግን በዘር የተደራጁም አሉ። እነዚህ ስታያቸው የኛ ጠብ ከነሱ ጋር ወይም ደግሞ የኛ አለመግባባት ከነሱ ጋር ኢትዮጵያን አያውቋትም። 30 ዓመት ነው 40 ዓመት ነው ጥላችሁ አስኬዳችሁ። የኢትዮጵያ ገጽታዋ እነሱ ሲያወሩ ያ ቢኖር ዛሬ ብዙ ሰው ተረጋግቶ ሌላ ስራ ይሰራል። እነሱ የሚሏት ኢትዮጵያና እኔ የማውቃት ኢትዮጵያ አንድ አይነት አይደለችም። ስለዚህ አንዳንዴ ስለ mythical place የሚያወሩ ሁሉ ይመስላሉ።
ስለ ኢትዮጵያ ሲያወሩ ወይ ኢትዮጵያ መሆን አለባት ይሄን ነው የምናደርገው ሲሉ በኢትዮጵያ ውስጥ የተተገበረው የዘር ፖለቲካና ያመጣውን effect አያውቁትም። Because እየሄድክ assess ካላረከው፣ ለውጡን ካላየህ፣ እዛ እየኖርክ የማታውቀው ከሆነ ከውጪ በሚያዩትና ከውጭ ቁጭ ብሎ 30 ዓመት 40 ዓመት በሚያውቁት ነው የሚጽፉትም ብታነብ የሚሉትንም የሚሉት። ስለዚህ ያ እንትን አለ፣ ያላቸው ግንዛቤ ትክክል አይደለም። ትክክለኛ ያልሆነ ግንዛቤ ስላለ ለትግል አይጠቅሙንም እንላለን። አሁን ላለን ትግል ጠቃሚ አይደሉም። ጠቃሚ ሊሆኑ በጣም እኮ ይችላሉ። ቅድም እንዳልኩ ሽማግሌ በጣም ያስፈልጋል። ሽማግሌ ስል እንግዲህ ሽበት ምናምን ሳይሆን ያወቀ በብዙ መንገድ ያ በጣም ጥሩ ይሆንልን ነበር።
ልክ ነው።
እኛ እንግዲህ would have been a piece of cake ለእንደኛ አይነት ልጆች ቆራጥ
Hello።
እና ህዝብ ለማትረፍ ይሄን ያለውን ሁኔታ ከተጨባጭ ሁኔታው ጋር አይተው መቆም የሚችሉ ሰዎችና ይሄንን maneuver ማድረግ ቢችሉ መቼም በጣም በጣም ደስ ይል ነበር። ግን ግንዛቤያቸው የዛሬ 50 ዓመት ላይ ነው፣ የዛሬ 30 ዓመት ላይ ነው። ስለዚህ ከህዝቡ ከሚያልፍበትና እኛ ካየናት ኢትዮጵያ ጋራ እነሱ እዚህ ቁጭ ብለው አሉ የሚጻፉ thesis ኦች ታያለህ፣ 30 40 ገጽ ይወጣል። አንዱም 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 እኔ ከማውቀው ነገር ጋር አይመሳሰልም። ስለዚህ ያ ነው I think አሁን ያለው ወጣት የስልሳዎቹ የሚልበት ዋናው ያ ነው። ሌላውም እንግዲህ ለሀገራችን ላለችበት ሁኔታ አንድ ትውልድ ኃላፊነት አለው። ያ የዛ ትውልድ ጠባሳ ያተረፈልን ይሄ ነው የሚሉም አሉ። እኔ ወይም የኛ ድርጅት ወይ ደግሞ እኔ በግሌ አልኩት ማለት ሳይሆን ያለው ስሜት በወጣቱ መካከል ይሄ ነው ያተረፉልን ነገር። የዛሬው ስደት፣ የዛሬው የነመለስ ዜናዊ አስከፊ የዘር አገዛዝ በኢትዮጵያ ላይ እንዲመጣ ብሎም ደግሞ ሰው ዛሬ በሜዲትራኒያን ባህር ኢትዮጵያዊ ዝም ብሎ እንደ አሳ እየገባ ሲሞትባት ስታይ የዛ ትውልድ እንትን አለ፣ effect አለ። እና ያንን እንግዲህ በተለያየ መንገድ እያየ ፖለቲካው frustrate ያደረገው እነሱም ያው እንዴም ደግሞ ፈርዶባቸዋል የስልሳ ምናምን ይባላል። ብዙ ትችትም ይገጥማቸዋል። ብዙ favor የሚደረግ generation ግን አይደለም በእኔ generation እስከማውቀው።
ግን መስራት ይቻላል ብለሽ ታስቢያለሽ? በስልሳዎቹና በእናንተ አሁን ካልሽው አኳያ እነሱ የሚያውቋት ኢትዮጵያና እኛ የምንኖርባት ኢትዮጵያ አንድ አይደለችም ካልሽ ከነሱ የሚገኝ ፍሬ አለ ወይ? ከስልሳዎቹ ዘመን ሰዎች እንዳልሽው ከሽማግሌዎቹን በለው በእኛ በአማርኛው አይነት ባለሽበቱን ሳይሆን በሽማግሌዎቹ አካባቢ ካሉት ሰዎች የሚገኝ ፍሬ አለ ወይ ብላችሁ ታስባላችሁ ወይ? እንደው ወጣቱን ስለምትወክይ ነው፣ በዛም አካባቢ ብዙ የፖለቲካ ስራ ስለምትሰሪ ነው ይህን ጥያቄ የምጠይቅሽ። አንዳንድ ጊዜ የምናዳምጠው ነገር አለ፣ የለም ከነሱ ጋር ምን መስራት አይፈልግም አያስፈልግም ምናምን የሚባል ነገር አለ። ግን ትውልድ ቀጣይነት ሊኖረው ይገባል። የትውልድ ስህተትንም ራሱ ማወቅ ይገባል። ስህተት ካለ፣ ስህተት ከሌለ ደግሞ ከዛ መማር የሚገባ ነገር ይኖራል። እንደዛ አይነት ቅንነት አለ ወይ በአብዛኛው ወጣት ብለሽ ታስቢያለሽ ወይ? በእናንተስ አካባቢ እንደው እንደ ቤተ አምሃራ አንቺ መስራችም ነሽ፣ የህዝብ ግንኙነት ኃላፊ ነሽና ይሄ ኃላፊነት አለብሽ ብዬ ያለሁ እና እንደዚህ አይነት ግንኙነት ሊኖር ይገባል ብለሽ ታስቢያለሽ ወይ?
በደለ ደጉ ያገሬ ሰው ምነው ምን በደለ ደጉ ያገሬ ሰው አማራ ፍጥረቱ ከኢትዮጵያ ጋር ነው ሞትና ሽረቱ፣ ከኢትዮጵያ ጋር ነው ሞትና ሽረቱ።
እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርትዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናበታለን።